ሙሉ የት ሄደህ ነበረ?
ሁሉም ነገር ያው በውስጥ እንጨርሳለን እያልኩ ተስፋ እያደረኩ ነበር።
ኧረ እባክህ።
ከአንድ ሁለቴ ሞከርኩ፣ አልተሳካም።
እና አሁን ሚዲያ ሽምግልና ልታረግ ነው?
አሁን ደግሞ ያው ከዚህ በፊት ያለውን ሽምግልና ሁሉም ነገር በውስጥ መስመር ስለነበረ ከዛሬ በኋላ ያለው ነገር ዛሬ ቁርጥ አድርጌ ለእነሱም ላሳውቅ ጭምር ነው የመጣሁት።
ምነው ሚስት አባረረች እንዴ?
እሱ ችግር የለውም።
እና ሚስት አባራ ነው።
ብታባረረኝም እኮ ያልተፈቀደ ነገር በእኔ አልተጀመረም አይደል? አሁን ያለውን ነገር በመነጋገር ብናስተካክለው አይሻልሽም?
ወይኔ ሆዱ እንዴት ነው የሚለው? ወይኔ ሆዱ ሚስቱ በራው ነፍሰ ጡር ሆኖ መጣልሽ ማሬ።
ወይስ የጠበቅሽው ሰው አለ?
ሚስት ስትቀበል እኔ ከኔ ልትርቅ ሚስት ስታባረር እኔ ጋር እኔ አንተ ቀምጥረኝ እዚህ ገዝተህ ያስቀመጥከኝ እና
እኔ አልወጣኝም። ከዚህ በፊት እኔ ሚስቴ እንደሆንሽ ነው የማውቀው።
ሚስት አግብተህ የለ?
አርግዞ መጣልሽ።
እና ካገባ ይሄ እኮ እንትና የሆነ ምክንያት እኮ አይሆንሽም። ሰበብ ጀዋለሽ።
ወይኔ ሆዱ።
አዎ አለኝ ማግባት።
አንቺ
ምንድን ነው የማመጣው? ማግባት እኮ ዓለም ሁሉ ያውቃል። እኔ ብቻ እኮ አይደለሁም።
ዓለም ሁሉ ካወቀ ደግሞ አንቺ ለምን አምነሽበት አትኖሪም ታዲያ?
ወይኔ እኔ ተጨነቅኩ።
ስለዚህ ለምን እሺ፣ ለምን መጣ? እኔ ለምን መች ፈለግኩ ሲጀመር? ወይኔ ለምን ምክንያቱስ?
እኔ ፈልጌሽ ነው የመጣሁት ዛሬ ያለውን ነገር መላው ማህበረሰብ ማወቅ ስላለበት።
ወይኔ እኔ ተጨነቅኩ guys።
አሁን ካወቀ እኮ ከዚህ በላይ ምን የሚያውቀው ነገር አለ?
ብዙዎቻቸው እኮ ደውለው እኮ እየጨቀጨቁን ነው አይደል?
አሁን ሲሳካልኝ ቦታ ቦታ ሲይዝልኝ ነው የምመጣው።
በጣም
በፊት የት ሄደህ ነበር?
ስለኛ
ከሚስት ጋር ሸሸ ገዳሜ ስትል አልነበረ?
እኔ እኮ አልማገጥኩም አይደል? ካገባሁም ህጋዊ ሚስት ካለኝ እሰይ ምርጥ ነው እንጂ ደስ ሊልሽ ነው የሚገባው።
ወይኔ ሆዱ ተጨነቅኩኝ guys።
ምክንያቱም
አሁን ልታናድደኝ ነው የመጣኸው ወይስ ለምንድን ነው አልገባኝም እኮ አመጣጥ።
እኔ ያው ብቻሽን መሆንሽ በጣም ስላሳዘንሽኝ ነው የመጣሁት።
ጭራሽ ቀርጸኸኝ። ኧረ እባክህ ነው እንዴ?
ምንድን ነው
እሺ
አሁን መበሻሸቅ ወይም ደግሞ በሌላ ነገር መከራከር ሳይሆን ያለውን ነገር እስከ መቼ ነው ታዲያ?
ምንድን ነው ያለው ነገር? አወራን እኮ በቃ።
እስከ መቼ ነው እንደዚህ ዳርዳር እያልን የምንቀመጠው? ብዙዎቻቸውም ደግሞ ደውለው ስራ ላይም በጣም ጠፍታችኋል። መቼ ነው የምትታረቁት?
ምን አገባኝ? እኔ እኮ ስለ ራሴ እየሰራው ነው ወይስ የራስ ቻናል ልታሳድግብኝ መምጣት ነው አመጣጥ?
እኔ ደግሞ ቻናል ላሳድግ ብፈልግ እኮ በየቀኑ የሆነውን ያልሆነውን እኮ እንደ ማንኛውም ሰው መልቀቅ እኮ አላቃተኝም። እኔ ባላመንኩበት ጉዳይ ላይ መቼም እንደማልደራደር እንኳን አንቺ ማንም ያውቀኛል።
ጨቀጨከኝ በጣም በእናትህ።
ከዚህ በላይ
እኔ ሰላም ፈልጌ ነው እዚህ ጋር የመጣሁት። ሲጀመር ማን አለ እዚህ ጫካ?
እኔ ሰላምሽን ልነሳሽ አይደለም የመጣሁት።
ሰላም እየነሳኸኝ ነው። ዞር በል በእናትህ።
በቃ ችግር የለውም።
ቪዲዮ edit እያረኩ ነው። ስራ አታስፈታኝ።
እኔ ላበሳጭ ሳይሆን ያለውን ነገር ዛሬ መንገድ እንድናስይዘው ነበር የመጣሁት። ምክንያቱም በመሀል እኔም ተሰቃየው ልጆቻችንም እንዲቦዝኑ ስለማልፈልግ
ለምንድን ነው የምትሰቃየው? አንተ እኮ ሚስት አለ።
እና እኔ ደግሞ በቃ ሚስት ካለኝ በመረጃ ያዥን ብዬሻለሁ፣ ችግር የለውም። በእኔ ደግሞ አልተጀመረም፣ አልሰረቅኩም አይደል?
እሺ አሁን ምን አድርጊ ምን ፍጠሪ እንደምትለኝ እኮ አልገባኝም። ወይኔ በላቸው።
በቃ እሷም ደግሞ ከአንቺ ጋር ታረቅ ስላለችኝ እኔ ዛሬ ከአንቺ ጋር ታርቄ አንድ ላይ ቪዲዮ ልንቀርጽ ነበር የፈለግኳቸው።
ጭራሽ ያንተ ሚስት ናት ሽማግሌዋ።
ሁሌ ድርቅ አትበይስ። በቃ አንዳንዴ የሆነ እንደ ሚስት ተሸንፈሽ ማሸነፍን መልመድ አለብሽ።
እሺ ምንድን ነው የፈለግከው? እኔ እኮ አልተናገርክም።
መጣሁ አይደል?
ቪዲዮ edit እያረኩ ነው፣ መሽቷል።
እኔ ለቪዲዮ ለቤተሰቦች ለዩቲዩብ ቤተሰቦቻችን እኔ ላሳውቃቸው ስለፈለኩ ነው ከሩቅ ጀምሬ።
ብቻህን አታሳውቅም ነበር? እኔ ያለሁበት ለምን መጣ?
ደግሞ እስክጨርስ አዳምጪኝ። ሲጀመር
ወይ ጭቅጭቅ።
አወራሽ አይደል? እኔ አዳመጥኩሽ። እኔ ደግሞ እስከምትጨርስ ማዳመጥ አለብሽ። እነሱን ማወቅ ወይም ማሳወቅ ስላለብኝ ነው ከሩቅ ጀምሬ እየቀረጽኩት የመጣሁት። ምክንያቱም በእኛ ጉዳይ የተጨነቁ ብዙ ስላሉ ቀጥታም ደውለው ለምንድን ነው የጠፋችሁት አልታረቃችሁም ወይ እያሉ እየጠየቁኝ ነው። ለእነሱም ከራሴ አልፎ የእነሱ የምመልስላቸውን መልስ በጣም እያሳቀቀኝ ነው።
ወይኔ ወይኔ ወይኔ።
ምክንያቱም እንታረቃለን በሚል በውስጥ በጀመርኩት እንቅስቃሴ እንጨርሰዋለን ብዬ ነበር። በውስጥ መስመር ደግሞ ሊስተካከል ስላልቻለ ዛሬ ወይ መታረቃችን ለእነሱ surprise ልናደርጋቸው ነው የመጣሁት። አይ የማይሆን ነገር ከሆነ ደግሞ ቁርጤን አውቄ ለእነሱም በቃ ዱዓ እንዳደረጉልኝ ዛሬ አሳውቃቸዋለሁ።
አሳውቅ። ሚስት ሲጀመር እስካሁን ለምንድን ነው ሚስት እንዳገባ ያልነገርካቸው? ብዙ ቀን ዳርዳር ለመናገር ዳርዳር ዳርዳር ሁለት ቪዲዮ ነው ሶስት ቪዲዮ ሰርታል። ከዛ በኋላ ምን ዳርዳር አስባለ? ካገባ አገባህ ነው ወይስ አባረረች?
እሱ እኮ ጊዜው ራሱ ይናገራል እኮ ችግር የለውም።
ብሯ አለቀ እንደ የውጭ ሀገር ብሯ?
እኔ በብር ብር አይቼ እንደማላገባ ታውቂያለሽ።
ዲያስፖራ ናት አሉ ታዲያ።
እኔ ብር አይቼ ሴት ልጅን እንደማልቀርብ ሲጀመር አንድ ላይ ባንሆን እንኳን ሕሊናሽ ያምናል አይደል?
By the way አንተ ኖርክም አልኖርክም እኔ ጽድት ያለ ኑሮ እንደምኖር ታውቃለህ። ልብ ያውቃል።
ለዛ ብለሽ ነው ብቻዬን የተመረጥሽው።
አዎ።
እና ስለ ልጆችሽ ምንም የሚያሳስብሽ ነገር የለም።
ልጆቼ መተህ እያቸው፣ እኔ አልከለከልኩም እኮ፣ አባታቸውን አልካድኩም። መተህ ማየት ትችላለህ።
ግን እኔ ተመላልሼ ማየትም አልፈልግም። ከዛ ፊት ደግሞ ሊያቸው ስልሽ እኮ ፈቃደኛ አልሆንሽልኝም። አሁን ደግሞ ማየት ብቻ ሳይሆን አይ ካልሽ ደግሞ ልጆችን ከራሴ ጋር
እኔ ደውዬ ሁላ እያገናኘዋል ነበር።
ከራሴ ጋር ማድረግ ነው የምፈልገው።
ደውዬ እያገናኘኋል ነበር።
ከስንት ውጣ ውረድ በኋላ ነዋ።
ላያቸው ሁላ ፈቃደኛ አትዋሽ። አንተ ትልቅ ሰው ነህ ወላሂ።
እንግዲህ ሁሌ መጨቃጨቅ በጣም ይደብራል። እኔ ደግሞ ከዚህ በላይ ምንም የማደርገው ነገር የለም። ምክንያቱም ከዛ በፊት በሽምግልና ያልኩ ወጣሁ ወረድኩ፣ እኔ ስልችት አለኝ። ማንም አላወቀልኝም። ምክንያቱም ለልጆች በውስጥ መስመር እጨርሳለሁ ማንም ሳይሰማ ብዬ ብዙ ለፍቻለሁ።
ወይኔ ሆዱ መሆኑ ነው በአላህ።
በትዳር መሀል ደግሞ ያለ ጭቅጭቅ የጸዳ ህይወት የሚኖር ማንም ባለትዳር የለም። ይህን በመገንዘብ እኔ ከዚህ በተጨማሪ ሽማግሌ ከሀገር ውጭ ላስመጣልሽ አይደለም፣ የትም ሊሄድ አይደለም።